የሚያስደንቅ ምስጋና የቀረበበትን ታሪክ ሉቃስ 7 ላይ አነባለው። ለእግዚአብሔር ቃል ክብር በእግሮቻችን ቆመን ከቁጥር 11 ጀምሮ እስከ ቁጥር 17 አንብበን እንጸልያለን። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለው ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። እንጸልይ። እጅግ የተፈራህና የተከበርክ አምላካችን እግዚአብሔር ሆይ፣ ስለዚህ ስለተወደደ ምሽት አንተን እንድናመልክ ከእግሮች ስር ሆነን ደግሞ ቃልህን እንድንማር ስለሰጠኸን ስለዚህ መልካም እድል፣ ስለማይወሰድ እድል እጅግ በጣም አድርገን እናመሰግንሃለን። እግዚአብሔር ሆይ ስለዚች አጥቢያ ቤተ ክርስቲያን በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። በዚህ ስፍራ ስለሚለቀቀው ጸጋ፣ ስለሚለቀቀው ቃል፣ ስለሚለቀቀው የአምልኮ መንፈስ ሁሉ እጅግ በጣም አድርገን እናከብርሃለን። ጌታ ሆይ አንተ ሕዝቡን ጎበኘህ ብለው ምስጋና እንዳቀረቡልህ ዛሬም ጉብኝት በመካከላችን ሆኖ ምስጋናን እንድንጨምር እንድታደርግ በዚህ ምሽት እጸልያለሁ። የቃል ደጆች ይከፈቱ። ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። እናከብረሃለን፣ ከፍ ከፍ እናደርግሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ብዙ የሕይወት ታሪካቸውን የጻፉ ጸሐፊዎች ስለ ንጉሥ ኃይለ ሥላሴ ሲያነሱ የሚጠቅሱት ነገር አለ። ንጉሱ በምድር በሕይወት በነበሩበት ዘመን ከነበሩበት ከመናገሻ ከተማ ከአዲስ አበባ ተነስተው ወደ ተለያየ ከተማ ሲሄዱ ሶስት ነገሮችን ያደርጋሉ ይላሉ። በመጽሐፎቻቸው የጠቀሱትን ነው የምነግራችሁ። የነበራችሁ ደግሞ ከኔ የተሻለ ታውቃላችሁ። የመጀመሪያው አንድ ከተማ ሲገቡ የከተማይቱን ስም ይለውጣሉ ይባላል። ሁለተኛ ደግሞ የሚያደርጉት ስጦታን ይሰጣሉ። በተለይ አንድ ሰው አብሯቸው የሚሄድ አለ። 100 ብር ስጥ፣ 50 ብር ስጥ ይላሉ። ሰውየው 10ም ይሁን እያወጣ እሳቸው ካሉት እየቀነሰ እንደሚሰጥ አንብቤያለሁ። ሶስተኛው ደግሞ ሰዎች ዝጎ ብለው ልመና ያቀርባሉ፣ ፍትህ ፍለጋ ይጮኻሉ። ከዛ ወደ አዲስ አበባ ኑ ጉዳያችሁ ይታይላቸዋል ይላሉ። ንጉሱ ይሄን ያደረጉት ወደ አንድ ከተማ ሲገቡ ነው። እሳቸው ሰው ናቸው። ምናልባት ስም ሊለውጡ ይችላሉ። የከተማይቱን ችግር ግን ሊለውጡ አይችሉም። ስጦታ ሊሰጡ ይችላሉ። ለሁሉም የሚበቃ ስጦታ ግን የላቸውም። እፈርድላችኋለሁ ብለው ሊጋብዙ ይችላሉ። ሰው ስለሆኑ አሁንም ፍትህ ሊያዛቡ ይችላሉ። ወደ ናይን ከተማ የመጣው ጌታ ግን አስደናቂ ነው። የክብር ንጉሥ ይግባ ብለን እንደዘመርን እሱ ሲመጣ ለውጥ አለ። እሱ ሲቀይር ስምን ብቻ ሳይሆን ታሪክን ይቀይራል። በጣም አስደናቂ ነው። ወደሚገባበት ስፍራ ሁሉ ሲገባ፣ ወደ አንድ ከተማ ሲመጣ፣ ወደ አንድ መንደር ሲመጣ የሚያደርገውን ያውቃል፣ የሚሰራውን ያውቃል። እንቅስቃሴዎቹ ሁሉ በዓላማ የተመሰረቱ ናቸው። ድንገት ተነስቶ ወደ አንድ መንደር መሄድ ከፈለገ መግባት ከፈለገ እዛ መንደር ውስጥ የሚሰራው ነገር አለው ማለት ነው። ከሞቀ revival ውስጥ አንዳንዴ ደቀ መዛሙርቱን ይጠራቸውና ተነሱ ወደ ማዶ እንሻገር ይላቸዋል። ምንም እንኳን ወደ ማዶ ተሻግሮ የሚያደርገው ነገር ባይገባቸውም ደቀ መዛሙርቱ፣ እሱ ግን በሌጊዮን የታሰረውን መፍታት አስቧል ማለት ነው። ሲሄድ ሲገባ ሲመጣ ወደ አንድ መንደር ሲታይ የሚያደርገው ነገር አለ። ይገርማችኋል። ወደ ኢየሩሳሌም መጣ ይልና ወደ ቤተ ሳይዲያ መጠመቂያ ሄደ ይላል። መልአክ እየመጣ የሚያናውጠውን የቤተ ሳይዳን መጠመቂያ ለማየትና ለመጎብኘት አይደለም። ለዘመናት ሰው የለኝም የሚል እንቆቅልሽ ያለበትን ሰው ቀንበር ሊሰብር ነው። ሲመጣ ለውጥ ይመጣል። እሱ በገባበት መንደር ውስጥ ታሪክ ሰርቶ ምስጋናን ለራሱ ይወስዳል። ይገርማችኋል። ወደ ሰማርያ ያልፍ ዘንድ ግድ ሆነበት ይላል። ምንም እንኳ የመሬቱ አቀማመጥ እንዲሄድ ቢያስገድደውም ተደብቃ በቀትር እየመጣች ውሃ ምትቀዳ፣ ለዘመናት አንገቷን የደፋች፣ የትዳር እንቆቅልሽ፣ የኑሮ ጥያቄ፣ የምታልፍበት ውጣ ውረድ ያናወጣት የሰማርያ ሴት አለች። በቀትር የምትመጣ የዘመናት ቀንበሯን ሰብሮላት ቀና ሊያደርጋት ነው ወደ ሰማርያ የመጣው። ይህ ጌታ በዚህ በ Thanksgiving ወቅት ላይ ወደ ሂውስተን መጥቷል። አጨብጭባችሁ ተቀበሉት። ሃሌሉያ! ኢየሱስ ያድናል። እሱ ሲመጣ ቀንበር ይሰበራል። እሱ ሲመጣ እንቆቅልሽ ይፈታል። ማንም ቢመጣ፣ ንጉሱ ቢመጡ፣ ፕሬዝዳንቱ ቢመጣ፣ ትራምፕ ቢመጣ፣ ጠቅላይ ሚኒስትር አብይ ቢመጣ ቀንበራችንን መስበር አይችሉም። የነገስታት ንጉስ የጌቶች ጌታ ግን ሲመጣ የትዳር እንቆቅልሽ ይፈታል። የኑሮ ጥያቄ ይመለሳል። የጤንነት ጉዳይ ይስተካከላል። የረበሸን ያናወጠን ሰላም የነሳን ነገር መፍትሄ ያገኛል። የክብር ንጉሥ ይግባ። የክብር ንጉሥ walk in ያርግ ወደዚህ። አቤቱ ሰማያቶችን ቀደህ ውረድ አለ ነቢዩ ኢሳይያስ። ምክንያቱም እሱ ሲመጣ የሕዝቡ ጥያቄ ይመለሳል። እሱ show up ባደረገበት ጉባኤ መካከል ወገኖቼ ሆይ መፍትሄ አለ። ዛሬ ድንገት ባልታሰበ ሁኔታ ትላንት አስደናቂ ፈውስ አድርጎ የመቶ አለቃውን ባሪያ ፈውሶ ደቀ መዛሙርቱን ጠራቸውና ወደ ናይን ከተማ እንሂድ አላቸው ይላል። ወደ ናይን ከተማ እስቲ አስቡት። ለምንድን ነው ወደ ናይን ከተማ መሄድ የፈለገው? ለምንድን ነው ይሄንን እንቅስቃሴ ማድረግ የፈለገው? ምክንያት አለው። ባነበብነው ታሪክ ውስጥ ዓላማ አለው። ጉዞው ያለ ዓላማ አይደለም። ወደ ናይን ከተማ በነገው ተነስቶ ጉዞ ጀመረ ይላል ሉቃስ። ብዙ ዓመት ብዙ ዘመን በመከራ የኖረች ሴት፣ የምትወደውን ባሏን ያጣች ሴት፣ ብቸኛ ሴት፣ ተስፋዋ ልጇ ላይ የሆነ፣ የኑሮዋ፣ የሕይወቷ፣ የመኖሯ ምክንያት አንድ ልጅ የሆናት ሴት ልጇን በሞት ተነጥቃ በሐዘን ልቧ የቆሰለ፣ በሐዘን ልቧ የተመታ፣ ልጇ ደግሞ ከመሞቱ በፍጥነት ለቀብር እየተቻኮለ ወደ መቀበሪያው ቦታ ሬሳው እየተጓዘ ያለ ብቸኛ ሴት፣ ወገኖቼ ሆይ፣ ማንም ሊያያት የማይችል፣ የልቧን ሐዘን፣ የውስጧን ለቅሶ፣ የነፍሷን ጥያቄ ሊመልስላት የሚችል ሰዋዊ አቅም የሌለ፣ በጣም ከባድ የሚባል የሐዘን የመጨረሻ ጥግ፣ የመከራ የመጨረሻ ጥግ ሞት ነው። ቤቷ የገባው፣ ኑሮዋ ላይ የመጣው፣ ልጇ ላይ የመጣው፣ ተስፋዋን፣ ትምክህቷን፣ የመኖሯን ምክንያት የሚያኖራትን የሚጦራትን ልጅ የተነጠቀች ሴት በሐዘን ልቧ ቆስሎ ባለበት ሁኔታ ነው ወደ ናይን የመጣው። ሞት በጣም ክፉ ነው። ለሰው ልጆች ትልቁ ጠላታቸው፣ ከአቅማቸው በላይ የሆነ፣ ምንም ሊያደርጉት የማይችሉት ነገር ቢኖር ሞት ነው። የሚወዱትን የሚነሳ፣ በጣም ዋስትና ሊሆን ይችላል የተባለን የሚነጥቅ፣ ትምክህት የሆነን የሚለይ ሞት ነው። ሞት ከባዱና የመጨረሻው ነገር ነው። እዚህ ሴት ሕይወት ውስጥ የመጣው ይሄ ሞት ነው። ሞቱ ደግሞ በልጇ ላይ ነው። ከባድ ስብራት ነው። ከባድ ሐዘን ነው። ምናልባት በእያንዳንዳችን ቤት ሞት ገብቶ ያውቃል። ምንወዳቸውን አጥተን ይሆናል። በጣም የምናፈቅራቸውን አጋሮቻችንን፣ ልጆቻችንን፣ ወላጆቻችንን፣ የኛ የሆኑትን ነጥቆን ይሆናል። ሞት በጣም መጥፎ ነገር ነው። በሰዋዊው ነው ማውራችሁ። በጣም ቀፋፊ ነገር ነው። እኔ ሞት ፈራለሁ። ሞት እንደምፈራ ያወቅኩት ቅርብ ጊዜ ነው። አልፎ አልፎ ኃይለኛ ራስ ምታት ያመኛል። ማይግሬን አለብኝ እና ጸልይ ያለው ጌታ ጸጋዬ በቃሃል ያለኝ ነው የሚመስለኝ እና ሐኪሜ አንድ ሳምንቱን ሙሉ ሲያመኝ በጣም ደነገጠች። በየቀኑ ራሴን ያመኝ ነበረ እና MRI መታየት አለብህ፣ brain ህ መታየት አለበት አለችኝ። ከዛ ቀጠሮ ተያዘልኝ እና MRI ለመታየት ሄድኩኝ። ሆስፒታል ነበረ እና ተዘጋጅቼ፣ MRI አርጋችሁ የምታውቁ እኔ አላቅም፣ የመጀመሪያዬ ነው። ማሽን ላይ ትተኛላችሁ፣ ልብሳችሁን ቀይራችሁ እንደ መገነዝ ነገር ነው የሚመስለው እና እኔ አገር ሰላም ነው ብዬ ተስተካከልኩ። ከዛ በእጄ የሚያዝ ነገር ሰጠችኝ። የሆነ ነገር ከተፈጠረ ንካው አለችኝ። ውስጥ ገብተህ እና ጆሮዬ ላይ የሆነ ነገር ተደረገ። ስገባ ሬሳ ሳጥን ውስጥ ገብቼ መቃብር ውስጥ የገባው መሰለኝ እና እዛ ማሽኑን እስከ መስበር ድረስ ነው የደረስኩት። በእጄ እንትኑን እንድነካ ተነግሮኛል፣ ግን ራሴን መቆጣጠር አቃተኝ። በእግሬ መተዋለው። አውጡኝ፣ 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 ቀውጢ አደረግኳት። ሴትዮዋ ደነገጠችና የሆነ button ነክታ ከሳበችኝ በኋላ claustrophobic እንደሆንክ ታውቃለህ ወይ አለችኝ። ምንድን ነው እሱ አላቅም አልኳት። አንተ phobia አለብህ አለችኝ። እና የሞትኩ ነው የመሰለኝ፣ የተቀበርኩ ነው የመሰለኝ። ከዛ በኋላ MRI የሚባል ቦታ አታስጠጉኝ ነው ያልኩት። ሞት ያስፈራል። ሞት በጣም ቀፋፊ ነው። ይቺ ባልቴት ውስጥ የመጣው ይህ አደገኛ የሆነ ነገር ነው። መፍትሄው ያለው ደግሞ ወደ ናይን ከተማ በነገው በሚለው ሉቃስ በሚጠቅሰው ሰው እጅ ነው፣ የናዝሬቱ ኢየሱስ። ሃሌሉያ! እሱ ባለበት መፍትሄ አለ። እሱ ባለበት ሰላም አለ። እሱ ባለበት መጽናናት አለ። ጌታ ኢየሱስ ወደ ናይን ሲገባ፣ ሬሳው ደግሞ ሲወጣ፣ ታውቃላችሁ፣ በአይሁድ ባህል ውስጥ ወይም በእኛም በኢትዮጵያ ባህል ሬሳ ተሸክመው ሲመጡ መንገድ ላይ የሚመጣው ሰው ዘወር ይልና ለሬሳው ማለፍ እድል ይሰጣል። እዚህ ቦታ ግን እንደሱ አይደለም የሆነው። ከሬሳው ጋር የሚገጣጠም፣ ከችግሩ ጋር የሚገናኝ፣ ችግሩን ቀርቦ የሚያይ ጌታ መጣ። ሃሌሉያ! ዛሬ እነግራችኋለሁ። መጽሐፍ ቅዱስ ሲናገር ስለ ድሆች መከራ ይላል ዳዊት በመዝሙር 12 ላይ፣ ስለ ችግረኞች ጩኸት እግዚአብሔር እንደዚህ ይላል፣ አሁን እነሳለሁ፣ በላዩም እገለጣለሁ፣ መድኃኒትንም አደርጋለሁ ይላል። የምናመልከው አምላክ እግዚአብሔር ላለብን ለየትኛውም ጥያቄ መፍትሄ አለው። የትዳር ጥያቄ ቢሆን፣ የጤንነት ጉዳይ ቢሆን፣ የስራ ቢሆን፣ የልጆቻችን ቢሆን የትኛውም ጥያቄ ከጌታ ጋር እንዲገናኝ እናደርገዋለን። በዚህ ምሽት ጌታ ተአምር አድርጎ ምስጋና ለስሙ ይቀበላል። እግዚአብሔር ለዘላለም የተባረከ ይሁን። በጣም አስደናቂ ታሪክ ነው የሆነው እዚህ ቦታ ላይ። ጌታ ኢየሱስ ክርስቶስ ሲመጣ፣ ሬሳው ደግሞ ሲወጣ መንገዱ ላይ ተጋጠሙ። ጌታ ኢየሱስ ክርስቶስ ያደረገው ነገር ሶስት ሐሳቦችን ከዚህ ክፍል ውስጥ ለማንሳት እሞክራለሁ። ሶስት ነገሮች ሆነዋል እዚህ ቦታ ላይ። በጣም አስደናቂ፣ በጣም አስገራሚ ነገር ሆኗል። ጌታ ኢየሱስ ክርስቶስ ድንቅን አድርጎ ምስጋናን ለራሱ እንዲወስድ፣ የመጨረሻው ቁጥር ላይ እግዚአብሔር ሕዝብን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። እግዚአብሔር ሕዝቡን ጎበኘ ብለው እግዚአብሔርን እንዳመሰገኑት እግዚአብሔር ጎብኝቶኛል ብለን እግዚአብሔርን እንድናመሰግነው ዛሬ በዚህ ምሽት የምስጋና ምሽት ስለሆነ የእግዚአብሔርን ጉብኝት በሕይወታችን ተለማምደን አይተነው እግዚአብሔር ጎብኝቶኛል፣ ዳሶኛል፣ አጽናንቶኛል፣ ፈውሶኛል፣ ሰላም ሰጥቶኛል ብለን እንድናመሰግነው የሚያደርገን ሶስት ነገሮች አሉ እዚህ ክፍል ውስጥ። የመጀመሪያው አምላካችን እግዚአብሔር የሚያይ መሆኑ ነው። በጣም ደስ የሚል ቃል አለ ቁጥር 13 ላይ፣ ጌታም ባያት ጊዜ ይላል። እስቲ እግዚአብሔር ያያል በሉ። ይህ በጣም አስደናቂ ቃል ነው። ተመልከቱ፣ ይቺ ሴት ባልቴት ናት። ባልቴቶች ደግሞ ተስፋቸው ልጃቸው ላይ ነው። እኔና ልጄ በልተን ልንሞት የምሰራው ነው ያለች ባልቴት ነበረች። ኤልያስ በመጣ ጊዜ በዛ በሰራፕታ ያገኛት ሴት ማለት ነው። ልጆቻቸው ናቸው ትምክህቶቻቸው፣ ባላቸው ስለሌለ ማለት ነው። ስለዚህ አሁን ጌታ ኢየሱስ ክርስቶስ ወደ ናይን እየገባ ነው። ሬሳውን ይዘው ደግሞ እየወጡ ነው። አሁን ለጌታ ለኢየሱስ ክርስቶስ ስለዚህ ሴት ያስተዋወቀው ሰው የለም። ጴጥሮስ ጣልቃ ገብቶ ይቺ ሴት እኮ ባልቴት ናት፣ ልጇ ሞቶባት ወደ መቃብር እየሄደች ነው አላለው። ወይም ደግሞ ሬሳውን ተሸክመው የሚመጡ ሰዎች እንደዚህ አይነት ማስተዋወቅ ስራ አልሰሩም። ማንም አልነገረውም። ግን ምን አረጋት ይላል? አያት። እግዚአብሔር ሲያይ መከራን ያስረሳል። እግዚአብሔር ብቻ ሲያይ የዚችን ሴት ውስጧን አየው። የዚችን ሴት ሕይወት አየ። ሁለንተናዋን አየ። ማንነቷን አየ። ሁኔታዋን አየ። በጣም ይገርመኛል። ሉቃስ ብዙ ጊዜ የሚጠቅሳቸው ሰዎች በጣም የተጠቁ ምስኪን የሆኑ ባልቴቶችን፣ ድሆችን፣ ሕፃናቶችን፣ የተገፉ የተጠቁ ለምጻሞችን እያመጣ የሚነግረን ሉቃስ ነው። ይህችም ሴት ረዳት የሌላት ሴት ናት። አጋዥ የሌላት ሴት ናት። ደራሽ የምትፈልግ፣ ጣልቃ የሚገባ የምትፈልግ ሴት ናት። ማን አያት? ጌታ አያት ይላል። እግዚአብሔር ሲያይ ወገኖቼ ሆይ መልስ አለ። እግዚአብሔር ሲያይ ጥያቄ ይመለሳል። እግዚአብሔር ሲያይ ዛሬ በዚህ ምሽት ወገኖቼ ሆይ እግዚአብሔር እንዲያየን፣ ጌታ ኢየሱስ እንዲያየን፣ እንዲመለከተን፣ ተስፋችን እሱ እንደሆነ እንድናስብ መጽሐፍ ቅዱስ ሲናገር ዘፍጥረት 29:31 ላይ ሊያ የተጠላች መሆኗን ባየ ጊዜ እግዚአብሔር ማኅፀኗን ከፈተላት ይላል። ምኗን ባየ ጊዜ? መጠላቷን ባየ ጊዜ። ይቺ ሴት በአባቷ የተጠላች፣ በእህቷ የተጠላች፣ በባሏም የተጠላች ነበረች። እግዚአብሔር መጠላቷን አየ። እግዚአብሔር ሲያይ ቀንበሯን ነው የሰበረው። እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት ይላል። ዛሬ እግዚአብሔር እንዲያየን የምንፈልግ ከሆነ ማንም አይደለም የእኛን ጥያቄ መመለስ የሚችለው ወገኖቼ ሆይ፣ በሰው እጅ አይደለም የእኛ ጉዳይ ያለው፣ በቤታችን ያለው፣ በጓዳችን ያለው፣ የምናለቅስበት፣ የምንጮኸው፣ የምናነክስበት፣ እግዚአብሔር ሆይ ጣልቃ ግባ የምንላቸው ነገሮች ቢኖሩ እግዚአብሔር ከሰማይ ይመልከተን። ለዚህ እኮ ነው ኤልሳቤጥ ስትናገር እግዚአብሔር በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 6 ወር ሰወረች ይላል። አንገቷን ደፍታ ትኖር የነበረች ኤልሳቤጥ የልጅ እንቆቅልሽ፣ የትዳር እንቆቅልሽ፣ የኑሮ እንቆቅልሽ የነበራት ኤልሳቤጥ እግዚአብሔር ሲመለከታት ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን ሰወረች ነው የሚለው የእግዚአብሔር ቃል። ጌታ የሚመለከትበት ወራት አለው፣ season አለው። ይህ ዛሬ የጌታ season ነው። እኛን የሚያይበት፣ የሚመለከትበት፣ የሚጎበኝበት ጊዜው ነው። እግዚአብሔር ሲያይ ለውጥ አለ። እግዚአብሔር ሲያይ ወገኖቼ ሆይ መፍትሄ አለ። ይችን ሴት ምን አረጋት ነው የሚለው? አያት። ተመልከቱ፣ ካየ አያልፍም። እሱ ካየ መድኃኒትን አድርጎ ነው የሚሄደው። ካየ መፍትሄ አለ እሱ እጅ። ጌታ ሲያይ ወገኖቼ ሆይ ጥያቄ ይመለሳል። ጌታ ሲያይ እንቆቅልሽ ይፈታል። ማን የን? እግዚአብሔር የን። ወገኖቼ ሆይ መፍትሄ ያለው እሱ እጅ ስለሆነ ይችን ሴት አያት ይላል። የእስራኤል ልጆች በጣም በመከራቸው ጊዜ ወደ እግዚአብሔር እንደጮሁ በግብፅ አገር ሆነው መጽሐፍ ቅዱስ ይናገራል። ምዕራፍ 2:23 ላይ ጌታ አያቸው ይላል። በእስራኤል ላይ ያለውን አየ ይላል። ምዕራፍ 3 ላይ በቁጥቋጦ መካከል ወርዶ ሙሴን ሲያናግረው በሕዝቤ ላይ የሚደርሰውን መከራ ምን አረኩ ነው የሚለው? አየው። ስለዚህ ደግሞ አድናቸው ዘንድ ወረድኩ። እግዚአብሔር ካየ መፍትሄ አለ። ጌታ ሲያይ መከራን ያስረሳል። እግዚአብሔር ሆይ እየኝ በሉት። እግዚአብሔር ካያችሁ የዘላለም ጥያቄያችሁ ይመለሳል። 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ያስቆጠረ ምንም አይነት ከባድ የሆነ ችግር ቢሆን ጌታ ሲያይ በሰከንድ ውስጥ መድኃኒት ይሆናል። እግዚአብሔር ካየን መልስ አለው። እግዚአብሔር ከተመለከተ መድኃኒት አለው። በቃ ጌታ ሆይ እየኝ ማለት ነው። በቃ እየኝ፣ እየኝ። አንድ ጊዜ አንድ ወንድም ጌታን እያገለገለ በጣም ይቸገር ነበር እና እግዚአብሔር ሆይ ለምን አታየኝም ይላል። ችግሬን ለምን አታይም? ማልፍበትን መከራ ለምን አታይም? እየኝ ይላል። እና አንድ ቀን ሙሉ አገልግሎ በተለይ በአጋንንት ለተያዙ ሲጸልይ ውሎ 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 ምግብ ሳይበላ ጠዋት ወጥቶ ቁርስ ሳይበላ ምሳ ሳይበላ ማምሻ ቤት መጣ። ክፍሉ ገባና ጌታ ሆይ ዛሬ እንኳን አታየኝም? ይኸው ከማለዳ ጀምሮ ሳገለግል ውዬ አንዳች ሳልቀምስ ልተኛ ነው ብሎ መጽሐፉን ከፈተና አንብቦ አመስግኖ ሊተኛ ሲከፍት መዝሙር በቅንፍ 24 ላይ ከፈተ። ምድርና ሞላዋ ለእግዚአብሔር ናት ይላል። እና ሲያነበው ለሱ በልቡ ገባ። ያ ቃል እንደ ሬማ ሆኖ ወደ ውስጡ ገባ። እግዚአብሔር ሆይ ሁሉ ያንተ ነው ማለት ነው አለው። ዛሬ በቃ ልታየኝ ወደሃል አለ። ይሄ አጠገባችን ያለው ትልቁ ሆቴል ጌታ ሆይ ያንተ ነው ብሎ ጠየቀው። እግዚአብሔር የኔ ነው አለው። ሄደና ገባ። ልብሱን ለባበሰ። ገንዘብ የለውም። የሚበላ አዘዘ። ርቦታል። እራቱን አዘዘ። ቀረበለት፣ በላ። ከዛ ማኪያቶ አዘዘና ማኪያቶ ቀርቦ እየጠጣ እያለ የሚያስተናግደው መጣና ጌታዬ ሂሳብ ተከፍሏል ሲለው ካንተ በፊት አውቄያለሁ። እና ይህንን እግዚአብሔር እንዳደረገለት ሲናገር ሌላ አንድ እንደሱ የሚቸገር ወንድማችን ይህን ምስክርነት ሰማና እሱም ገንዘብ ሳይኖረው ሸራተን ሄደና ልክ እሱ እንዳደረገው አደረገ። ከዛ በኋላ ማኪያቶ አዞ ዘና ሲል bill መጣለት። ጌታ ሆይ ሸራተን ያንተ አይደለም ወይ? የኔ አይደለም የአላሙዲን ነው አለው ጌታ። እግዚአብሔር ሲያየን ወገኖቼ ሆይ የዘላለም ጥያቄ ይመልሳል። ማን የን? እግዚአብሔር የን። Seriously ይሄንን አስቡ። በዚህ ምሽት ግድ የለም ሐኪሞቻችን አይተውን ይሆናል፣ አማካሪዎቻችን አይተውን ይሆናል፣ ብዙ ነገር ለማየት ሞክረን ይሆናል፣ ጎግል ውስጥ ገብተን ፈልገን ይሆናል መፍትሄ። አሁን ግን የሰማዩ የን እግዚአብሔር ሲያይ የዘላለም ጥያቄ ዓመታት ያስቆጠረ አልሄድ ያለ፣ አልገፋ ያለ፣ አልነቃነቅ ያለ መድኃኒትን ይቀበላል። ምክንያቱም እሱ ሁሉን ማድረግ የሚችል አምላክ ነው። ጌታ በተመለከተበት ወራት እንዲህ አድርጎልኛል አለች ኤልሳቤጥ። እንደሱ እንድትሉ ያደርጋችኋል። ጌታ በተመለከተበት በዚህ ጊዜ፣ በዚህ season፣ በዚህ ወቅት እግዚአብሔር ድንቅ አድርጎልኛል፣ ጎብኝቶኛል፣ ጥያቄን መልሷል። የትዳር ቢሆን፣ የልጆች ቢሆን፣ የጤና ቢሆን፣ የስራ ቢሆን፣ የወረቀት ቢሆን፣ ፍርድ ቤት ያለ ቢሆን፣ ኢሚግሬሽን ያለ ቢሆን፣ የትኛውም ጥያቄ በእግዚአብሔር ይቻላል። እግዚአብሔር ሲያይ፣ እግዚአብሔር ሲመለከት፣ እግዚአብሔር ሲጎበኝ፣ እግዚአብሔር ጣልቃ ሲገባ፣ ወገኖቼ ሆይ መልስ አለው። እግዚአብሔር ሲያይ ጌታ ምን አረጋት ይላል? አያት ይላል። ሁለተኛው በጣም የሚገርመው እዛው ቁጥር 13 ላይ አዘነላት ይላል። Wow! በጣም ደስ የሚል ቃል ነው። ምን አረጋ? አዘነላት። የሚራራ ጌታ፣ ቸር የሆነ ጌታ ልቡ ተንሰፈሰፈላት፣ አንጀቱ ተንሰፈሰፈላት። ይሄ ራራላት የሚለው ቃል በጣም ጠንካራ ቃል ነው። አያት፣ ሲያት እያለቀሰች ነው። ሲያት በጣም ልቧ ተሰብሯል። ምርር ብላ ለቅሶ እያሰማች ነው። ጥያቄዋ በጣም ስር የሰደደ ነው። ከዚህ በኋላ የሚጠብቃት ጨለማ ነው። ልጇ ከተቀበረ በኋላ የእሷ ጥያቄ በዘመናት መካከል የማይመለስ ነው። ስለዚህ ሲያት አዘነላት። ወገኖቼ ሆይ እግዚአብሔር ሲያይ ያዝናል። የሚያዝን አምላክ ነው። የሚራራ አምላክ ነው። ያዝናል። የኛ ህመም ይሰማዋል። የኛ ችግር፣ የኛ ሐዘን፣ የኛ እንቆቅልሽ ይሰማዋል። ምን አይነት ሁኔታ ውስጥ ነው ያለነው? በምን አይነት ጎዳና ውስጥ እያለፍን ነው? ቤታችን ውስጥ ምንድን ነው ያለው? ኑሯችን ውስጥ ምንድን ነው ያለው? እያለፍንበት ያለው ነገር ምንድን ነው? እግዚአብሔር እንዲያደርግልን የምንፈልገው፣ እግዚአብሔር ጣልቃ እንዲገባ የምንፈልገው በምን አቅጣጫ ነው? ምንድን ነው ከጌታ የምንናፍቀው? እግዚአብሔር ሆይ ራራልኝ፣ እዘንልኝ። ያዝናል። ትዝ ይላችኋል ዮናስ እግዚአብሔር ቅል አዘጋጅቶለት በቅል ውስጥ ጥላ ሆኖት በኋላ ትል አምጥቶ ቅሉን በመታበት ጊዜ በእግዚአብሔር ተቆጣ ይላል። እግዚአብሔር ለምን ትቆጣለህ አለው። አዎ እስከ ሞት ድረስ ብቆጣ ይገባኛል አለው። አንተ ላልተከልካት በአንድ ቀን ለበቀለች በአንድ ቀን ለጠፋች ቅል ምን ብለሃል? አዝነሃል። እኔ ደግሞ አለው ቀኛቸውንና ግራቸውን ለማያውቁ ከ120,000 በላይ ላሉባት ለታላቂቱ ከተማ ለነነዌ አዝናለሁ አለ። እግዚአብሔር ያዝናል። ስሜት አለው። እግዚአብሔር የሚራራ አምላክ ነው። የሚራራላቸው ይመራቸዋል ይላል። የዚህ ሴት ጉዳይ እንዲያዝን አደረገው። በሐዘን በርኅራኄ እንዲያያት አደረገው። ወገኖቼ ሆይ የእናንተን ጉዳይ እግዚአብሔር ረሳ አይምሰላችሁ። እግዚአብሔር የሚራራ አምላክ፣ እግዚአብሔር የሚያይ አምላክ ነው። ማርቆስ 1:40 ላይ ለምጻም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው ይልና ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው ይላል። መጀመሪያ ምንድን ነው የሆነው? ራራለት ይላል። ይራራል። አጠገባችሁ ላለው ሰው እስቲ እግዚአብሔር ይራራል በሉት። ይራራል። በእውነት ይራራል። የሚራራ አምላክ ነው። እግዚአብሔር ስለሚራራ ነው ያለነው፣ የቆምነው፣ ወጥተን የምንገባው እግዚአብሔር ስለራራልን ነው። የእግዚአብሔር ርኅራኄ መለኪያ የለውም፣ መመዘኛ የለውም፣ መስፈሪያ የለውም፣ ማቆሚያ የለውም፣ ጥግ የለውም። እግዚአብሔር በብዙ የሚራራ አምላክ ነው። የሚያዝን አምላክ ነው። እግዚአብሔር ያዝናል። ስለ እኔ ያዝናል፣ ስለ እናንተ ያዝናል። የዚች ባልቴት ነገር አሳዘነው፣ አዘነላት፣ አያት፣ ከዛ ደግሞ አዘነላት፣ ራራላት ይላል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ካዘነልን ከራራልን፣ ወገኖቼ ሆይ መፍትሄ አለ ማለት ነው። ሊያደርግልን የሚፈልገው ነገር አለ ማለት ነው። የዚችን ሴት እንቆቅልሽ ሊፈታላት ነው ማለት ነው። ወደ ጥያቄዋ ምንጭ መልስ ሊሰጣት እየተንቀሳቀሰ ነው ማለት ነው። አዘነላት፣ ራራላት ይላል። እግዚአብሔር የሚራራ ልብ ይፈልጋል። ያ ሳምራዊው ትዝ ይላችኋል። መንገድ ላይ የወደቀውን ሰው ባየ ጊዜ ምን አረገ ነው የሚለው? አዘነለት ይላል። ካህኑም ሌዋዊውም ትተውት ያለፉትን እሱ ደግሞ ምን አረገ ነው የሚለው? አዘነለት ይላል። እንዴት ደስ ይላል! በጣም ደስ የሚል ቃል ነው። አነሳው፣ በአህያው ላይ ጫነው፣ ወሰደው ይላል። መራራቱ ማዘኑ ይህንን ሰው እንዲያግዝ አደረገው። ለዚህ ሰው እንዲራራ፣ የዚህን ሰው ችግር እንዲፈታ አደረገው። ለእኛም እግዚአብሔር ከራራልን ካዘነልን፣ ወገኖቼ ሆይ መልስ እሱ እጅ አለ ማለት ነው። ሶስተኛውና የመጨረሻው አታልቅሺ አላት ይላል። እምባዋን አበሰላት። እዛው ላይ ነው የሚለው፣ አታልቅሺ አላት ይላል። ተመልከቱ፣ አሁን አጠገቧ የነበሩ ሰዎች ያጽናኗት የነበረው ማጽናናት እምባዋን ማበስ የሚችል አይደለም። አታልቅሺ ያሏት ብዙዎች አሉ። አይዞሽ ያሏት ብዙዎች አሉ። ያዩዋት ያዘኑላት ብዙዎች አሉ። አሁን ግን አታልቅሺ የሚላት ላስለቀሳት ነገር መልስ ያለው ነው። ዋናውን ስሩን ሰንኮፉን መንቀል የሚችል ነው። አታልቅሺ ሲላት እምባዋን የሚያብስ ነው። ራባይ ነው፣ መሲህ ነው። ይገርማችኋል። ቃሬዛውን ነካ ይላል። ቃሬዛ አንድ አይሁዳዊ ራባይ ነካው ማለት ያረክሰዋል። ሕጉን መተላለፍ ነው። ሬሳ መንካት አይችልም። ግን ይሄ ጌታ ለሞተ ሕይወት የሚሰጥ፣ ይህንን ሬሳ ሕያው ሊያረግ የሚችል ቃሬዛውን ነካውና የተሸከሙትም ቀጥ ብለው ቆሙ ይላል። አታልቅሺ። ወገኖቼ ሆይ፣ ለምናለቅስበት፣ በእግዚአብሔር ፊት ለምናነባበት ነገር መፍትሄ ስላለው ዛሬ በዚህ ምሽት አታልቅሱ ይላል። አታልቅሱ። ያስለቀሳትን ይችን ሴት አታልቅሺ፣ ችግሯን ስላየ፣ ሐዘኗን ስላየ፣ ስብራቷን ስላየ አታልቅሺ፣ አታልቅሺ። እምባዋን ሊጠርግላት፣ ከዓይኗ ሊያደርቅላት፣ የሞተውን ሊያስነሳላት ቃሬዛውን ነክቶ የተሸከሙትን ካቆመ በኋላ አንተ ጎበዝ እልሃለሁ ተነስ አለው ይላል። እግዚአብሔር ለዘላለም የተባረከ ይሁን። የሞተውም ተነሳ፣ ቀና ብሎ ተቀመጠ፣ ይናገርም ጀመረ ይላል። የሰራዊት ጌታ እግዚአብሔር መፍትሄ አለው። ለሚያስለቅሰን ነገር እንባችንን አብሶ መድኃኒት መስጠት የሚችል አምላክ ነው። እምባ አባሽ ነው ጌታ። አታልቅሺ እህቴ፣ አታልቅሺ ወንድሜ፣ አታልቅስ። ምንድን ነው የሚያስለቅስህ? ምንድን ነው የከበደህ ነገር? ምንድን ነው የጨነቀህ? በውስጥ የሚመጣ አንድ ድምፅ አለ። በተለይ ከልጆቻችሁ ጋር በተያያዘ ወጣት ልጆቻችሁን በተመለከተ የምታለቅሱ እናቶች አላችሁ እዚህ ጉባኤ ውስጥ። ስለ ልጆቻችሁ፣ ስለ ጎረምሳ ልጆቻችሁ የምታለቅሱ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ አታልቅሱ። እግዚአብሔር እንባችሁን ያብሳል፣ የሳቱትን ይመልሳል፣ የጠፉትን ወደ ቤቱ ያመጣል፣ የወደቁትን ያነሳል። እሱ የትንሣኤ ጌታ ነው። ሞት ምኑም ነው፣ ለሙታን ሕይወት የሚሰጥ ነው። አንተ ጎበዝ እናትህን አስለቅሰሃል። እናትህን እንባ እንድታፈስ አድርገሃል። ለእናትህ ስብራት ምክንያት ሆነሃል። ለእናትህ እንቆቅልሽ ምንጭ ሆነሃል። አሁን ተነሳ አለው ይላል። አስነሳላት። ኦ ኢየሱስ ጌታ ነው። ተነሳ ይላል። ቀና ብሎ ተቀመጠ ይላል። ከዛ በኋላ የሆነው በጣም አስደናቂ ነው። ምን ሆነ ነው የሚለው? ህዝቡ ባዩት ነገር ተገረሙ፣ በጣም ተደነቁ። እግዚአብሔር ህዝቡን ጎበኘ አሉና እግዚአብሔርን አመሰገኑ ይላል። ታላቅ ነቢይ በመካከላችን ተነስቷል አሉ። ኤልያስ ሙታን አስነስቷል፣ ኤልሳ አስነስቷል። ግን የዚህኛው ልዩ ነው። ይሄኛው መሲህ በጣም አስደናቂ ነው። ትዝ ይላችኋል። የተቀበረ 4 ቀን የሞላውን ሬሳ አስነስተዋል። ትኩስ የሆነ አንዲት ሴት ቤቷ የነበረ ሬሳ አስነስተዋል። ወደ መቃብር የሚሄድ አስነስተዋል። ይሄኛው ነቢይ ታላቅ ነቢይ ነው። ይሄኛው ነቢይ ከኤልሳ የሚበልጥ ነው፣ ከኤልያስ የሚበልጥ ነው። ለጥያቄዎቻችን ሁሉ መልስ አለው። እግዚአብሔር ወገኖቼ ሆይ ሲጎበኘን ምስጋናን ለራሱ ፈልጎ ነው። እግዚአብሔር በሚሰራቸው ስራዎች፣ በሚያደርጋቸው ነገሮች እሱ ራሱ እንዲመሰገን፣ ለክብሩ ምስጋና እንዲሆንለት፣ ስሙ እንዲጠራ፣ እንዲገን፣ እግዚአብሔር ሆይ አመሰግንሃለሁ እንድንለው እግዚአብሔር የሚያደርገውን የሚያደርገው ለመመስገን ነው። እግዚአብሔር ቢጎበኘን፣ እግዚአብሔር ቢፈውሰን፣ እግዚአብሔር ጥያቄያችንን ቢመልስ ምክንያቱ እግዚአብሔር ምስጋናን ስለፈለገ ነው። እግዚአብሔር ሲጎበኘን ልንረሳው የማይገባን ነገር ቢኖር እሱ ነው። እነዚህ 10ሩ ለምጻሞች ሂዱ ራሳችሁን ለካህን አሳዩ ባላቸው ጊዜ እየሄዱ እያለ ከለምጻቸው ነጹ። አንዱ ግን ተመለሰ፣ ሊያመሰግን መጣ። እግዚአብሔር ያደረገለትን እያሰበ፣ ዘጠኙ ግን በዚያው ጠፉ። እግዚአብሔር ሲጎበኘን፣ እግዚአብሔር ሲዳስሰን፣ እግዚአብሔር ሲፈውሰን፣ ሲያጽናናን ምስጋናን ፈልጎ ነው። ዛሬም በዚህ ስፍራ ወገኖቼ ሆይ የሚያይ ጌታ፣ የሚራራ ጌታ፣ እምባ የሚያብስ ጌታ መጥቷል። ወደ ናይን የመጣው ወደ ሂውስተን የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን መጥቷል። ይሄ ንጉሥ እዚህ አለ። ምንድነው ጥያቄያችሁ? ምንድነው እንቆቅልሻችሁ? ምንድነው ልባችሁ ውስጥ ያለው እግዚአብሔር እንዲያየው የምትፈልጉት ነገር? ቆመን እንንገረው፣ እንጸልያለን። እግዚአብሔር ይችላል። ሃሌሉያ። ንገሩት። ጥቂት ደቂቃ እንጸልያለን። እግዚአብሔር ትችላለህ፣ የልጄን ጉዳይ፣ የትዳሬን ጉዳይ፣ የጤናዬን ጉዳይ፣ የስራዬን ጉዳይ፣ የማልፍበትን ሁሉ ትችላለህ ብላችሁ ንገሩት። ጥቂት ደቂቃ እግዚአብሔር አስደናቂ በሆነ ክንዱ በመካከላችን ታላቅ ነገር እንዲያደርግ፣ ሃሌሉያ፣ ምስጋናን ለራሱ እንዲወስድ፣ እግዚአብሔር ሲፈውሰን፣ እግዚአብሔር ሲያጽናናን፣ እግዚአብሔር ሲዳስሰን ለራሱ ምስጋናን ፈልጎ ነው። አጋር በምድረ በዳ ስትቅበዘበዝ፣ በምታልፍበት ሁኔታ ውስጥ ተስፋ በቆረጠች ጊዜ ከቤቷ ወጥታለች፣ ከአብርሃም ቤት ወጥታለች፣ ከሳራ ፊት ኮብልላለች። በምድረ በዳ እየተቅበዘበዘች አንድ የሚያያት ዓይን መጣ። አያት፣ የሚያየኝን አየሁት አለች። ዛሬም የሚያያችሁን እንድታዩ ዓይኖቻችሁን በጌታ ላይ አድርጉ። እየኝ፣ ራራልኝ፣ እምባዬን አብስ በሉት። ሃሌሉያ፣ ሃሌሉያ። ወገኖቼ ሆይ በዚህ በመጀመሪያው ምሽት እግዚአብሔር አምላክ በምናልፍበት በልዩ ልዩ ችግሮቻችን ላይ መድኃኒት እንዲያደርግ፣ ስለ ድሆች ችግር፣ ስለ ድሆች መከራ የሚነሳ ጌታ፣ በላዩ ተገልጦ መድኃኒት የሚያደርግ ጌታ አሁንም መድኃኒት ያደርጋል። ሃሌሉያ። ንገሩት ለጌታ። ሃሌሉያ። ተመስገን። ሃሌሉያ፣ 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 ሃሌሉያ።
ለምታለቅሱ እናቶች ጌታ እንባችሁን ያብሳል። ሃሌሉያ። አባት ሆይ፣ እንዳንተ ያለ ማንም የለም። በዚህ ስፍራ ወንዶችና ሴቶች ልጆችህ በፊትህ አለን። አንተ ስታይ፣ አንተ ስታዝን እምባ ይታበሳል። ለተጠቁ፣ ለተጨነቁ፣ ለተረበሹ፣ ለታወኩ መልስ አለ። ጌታ ሆይ፣ በልዩ ልዩ ጥያቄ ውስጥ እያለፉ ያሉ፣ በጤናቸው ጉዳይ አንተን እየጠበቁ ያሉ፣ እግዚአብሔር ሆይ፣ እየታወኩ፣ እየተረበሹ፣ ሰላም አጥተው፣ መረጋጋት አጥተው ስጋት ውስጥ የገቡ እባክህን በዚህ ምሽት እንድትራራላቸው ጸልያለሁ። ጌታ ሆይ፣ አንተ የምትራራ አምላክ ነህ። ለታመሙ ትራራለህ። በጌታ በኢየሱስ ክርስቶስ ስም በዚህ ምሽት በልዩ ልዩ ሕመም እየተሰቃዩ ያሉ እንዲፈወሱ ጸልያለሁ። ሐኪማቸው የጤናቸው ጉዳይ አሳሳቢ እንደሆነ የነገራቸውና የተረበሹ፣ የታወኩ፣ የተጨነቁ፣ ጌታ ሆይ፣ ማረፍ ያቃታቸው በጌታ በኢየሱስ ክርስቶስ ስም ዛሬ እጅህ እንድትነካቸው ጸልያለሁ። ወገኖቼ፣ ጌታ በዚህ ጉባኤ መካከል አለ። የሚያማችሁ ሰዎች፣ ህመማችሁ ስጋት ውስጥ የጨመራችሁ ሰዎች፣ በተለይ አንዲት እህት ከበድ ባለ ህመም ውስጥ እንደምታልፍ የጌታ መንፈስ ይናገረኛል። ጸጉርሽ ይነቀላል። ማበጠሪያ ስታስገቢ ጸጉርሽ ብን እያለ እየረገፈብሽ ነው። ጭንቀትሽ በጣም በጣም በዝቷል። የጌታ የፈውስ ኃይል በዚህ ስፍራ አለ። በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ጌታ ሆይ፣ እህቴ የተፈወሰች ትሁን። በኢየሱስ ክርስቶስ ስም የተፈወሰች ትሁን። እግዚአብሔር ሆይ፣ ግራ ለተጋቡ፣ ለታወኩ፣ ለተረበሹ፣ ለተጨነቁ የምትራራ አምላክ ነህ። ጌታ ሆይ፣ ሊያ የተጠላች መሆኗን ባየህ ጊዜ ማኅፀኗን እንደከፈትክላት፣ እንደ ጎበኘሃት አንተ ካየህ መልስ አለ። በኢየሱስ ክርስቶስ ስም እጸልያለሁ። የታመሙ የተፈወሱ ይሁኑ። በልዩ ልዩ ደዌ የሚሰቃዩ፣ በውስጥ በውጭ ህመም፣ ጌታ ሆይ፣ በሚታይ በማይታይ በሰውነታቸው ላይ ጌታ ሆይ ባለ በሽታ እየታወኩ ያሉ ዛሬ በዚህ ምሽት ፈውሳቸውን ይቀበሉ። በጌታ በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። የሞት ኃይል የተወጋ ይሁን። የሞት ቀንበር የተሰበረ ይሁን። የሞት ድምፅ የተሻረ ይሁን። እግዚአብሔር ሆይ፣ ዘመንን የምታድስ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ ያልክ፣ በጌታ በኢየሱስ ስም ሽምግልናን የምታለመልም፣ ዕድሜን የምታጠግብ አንተ ነህና መድኃኒት ሆነህ በዚህ ስፍራ እንድትገለጥ እጸልያለሁ።
በኢየሱስ ክርስቶስ ስም ጌታ ሆይ ከራስ ጸጉር እስከ እግር ጥፍር በአስደናቂ የፈውስ ኃይል እንድትመጣ፣ እንድትዳስስ፣ እንድትፈውስ፣ ነፃ እንድታወጣ፣ ቀንበር እንዲሰበር፣ በሽታ እንዲነሳ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አስደናቂ የሆነው ያንተ እጅ በዚህ ስፍራ ይገለጥ። በኢየሱስ ክርስቶስ ስም ወደ ቅፍርናሆም በገባ ጊዜ በአንድ ሰው ቤት ውስጥ መሆንህ እንደታወቀ፣ እንደተሰማ፣ ብዙ ሰዎችም ወደዛ ቤት እንደመጡ፣ የታመመ በሽተኛ ሰዋቸውን ጣሪያ ነድለው ባወረዱ ጊዜ እምነታቸውን አይተህ ኃጢአቱን ነቅለህ በሽታውን እንዳስወገድክ ዛሬ በዚህ ስፍራ አንተ አለህ። ከህልውና፣ ከመገኘት፣ ከሀልወት የተነሳ የበሽታ ቀንበር የተሰበረ ይሁን። የደዌ ኃይል የተነቀለ ይሁን። በኢየሱስ ስም ይነቀል። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የበሽታ ኃይል የቀለጠ ይሁን። የህመም ጉልበት የቀለጠ ይሁን። እግዚአብሔር ሆይ አንተ አስገራሚ አምላክ ነህ፣ አስደናቂ አምላክ ነህ። ግራ ለተጋቡ፣ ለታወኩ፣ ለተጨነቁ፣ በልዩ ልዩ እንቆቅልሽ ለሚመላለሱ ይሄ ምሽት ጌታ ሆይ የመጎብኛ ምሽት ይሁንላቸው። በጌታ በኢየሱስ ክርስቶስ ስም የመጎብኛ ምሽት ይሁንላቸው። በጌታ በኢየሱስ ስም ትዳራቸው ለተናወጠ፣ ትዳራቸው ለተናጋ፣ ትዳራቸው ለተረበሸ በጌታ በኢየሱስ ስም እጸልያለሁ። አስገራሚ በሆነው ክንድ፣ አስገራሚ በሆነው ጉብኝት ሕይወታቸውን እንድትነካ፣ ቤታቸውን እንድትነካ፣ ትዳራቸውን እንድትነካ፣ ኑሯቸውን እንድትነካ፣ እንድታስገርማቸው፣ እንድታስቃቸው፣ እንድታስደንቃቸው ጸልያለሁ። ተስፋ በቆረጡበት ነገር ጌታ ሆይ ከዚህ በኋላ የኔ ነገር አብቅቶለታል፣ ትዳሬ አብቅቶለታል፣ ቤቴ ፈርሷል ብለው ለታወኩ፣ ለተጨነቁ፣ ለተረበሹ በኢየሱስ ክርስቶስ ስም ጉብኝት ካንተ ዘንድ ይምጣ። በኢየሱስ ክርስቶስ ስም። ኦ ሃሌሉያ! ወገኖቼ ሆይ ጌታ በዚህ አለ። ለአንዳንዶቻችሁ ያላችሁበት ሁኔታ እንደ ፈሰሰ ውሃ የማይታፈስ፣ መልሶ የማይነሳ የሆነባችሁ አላችሁ። እግዚአብሔር ግን ሁሉን ያያል፣ ተስፋን ያድሳል፣ ምርኮን ይመልሳል፣ የሄደው ይመለሳል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አባት ሆይ አንተ ስትነሳ ጠላቶችህ ይበተናሉ። ስለ ይሹሩን ስትናገር ጠላትን ከፊቱ አውጥቶ አጥፋው ይላል እንዳልክ፣ እግዚአብሔር ሆይ አንተ አስገራሚ አምላክ ነህ። እንዳንተ ያለ ማንም የለም። ጌታ ሆይ አንተ ስታይ መከራን ታስረሳለህ። የእስራኤል ልጆችን ችግር መከራ አይተህ እንደወረድክ፣ ከችግራቸው እንደገላገልካቸው፣ ጌታ ሆይ መገላገል ለፈለጉ፣ ጌታ ሆይ ገላግለኝ ለሚሉ፣ ከዚህ ነገር አውጣኝ ለሚሉ፣ እባክህን ብለው ለሚያነቡ፣ ለሚያለቅሱ በኢየሱስ ክርስቶስ ስም ይሄ መጎብኛቸው ይሁን። ይሄ ምሽት መጎብኛቸው ይሁን። በኢየሱስ ክርስቶስ ስም ጌታ ሆይ ወደ ቤታቸው ሲመለሱ ዛሬ ማታ ታሪክ ተለውጦ እንዲያዩ፣ ነገር ተቀይሮ እንዲያዩ፣ እግዚአብሔር ሆይ አንተ አስገራሚ በሆነ መንገድ፣ አስደናቂ በሆነ መንገድ ነገራቸው ተስተካክሎ፣ ነገራቸው ተቀይሮ፣ ሁኔታው መስመር ውስጥ ገብቶ እንዲያዩ በኢየሱስ ክርስቶስ ስም እጸልያለሁ። ይኸውላችሁ አንዳንድ ወገኖቼ ክር ተጠላልፎ መስመር ለመያዝ ተመዞ ቀጥ ብሎ መውጣት እንደሚቸግረው፣ ይሄ ሲበወዝ ክር ውስብስብ እንደሚል፣ ውስብስብ ባለ ሁኔታ ውስጥ ያላችሁ ሰዎች አላችሁ። ከትዳራችሁ ጋር በተገናኘ ምንድን ነው የማየው? ልክ የጃኬት ቁልፍ ሲቆለፍ ግጥም ብሎ ሲይዝ፣ ሲዘጋ ቃ ብሎ ሲገባ አያለሁ። እግዚአብሔር ነገሮቻችሁን፣ ቤታችሁን፣ ትዳራችሁን እየሰራ ነው። አባት ሆይ ምስጋና ለስምህ ይሁን፣ ክብር ለታላቅነት ይሁን። ይህንን ሕዝብ ስለ ጎበኘ፣ ዛሬ ስለ ጎበኘህን፣ በናይን ከተማ ተገኝተ ባልቴቷን እንዳሰብክ፣ ሕዝቡም ምስጋናን ላንተ እንዳመጣ፣ በዚህ ስፍራ አንተ ተገኝተ እግዚአብሔር ሆይ ሕዝብህን ስላሰብክ ስለ ጎበኘ ተመስገን። በሌዊ ላይ የሚነሳውን ወገቡን ውጋው እንደሚል ቃልህ፣ የሌዊን ሀብቱን እንደባረክ፣ በሕዝብ ላይ የተነሳውን ወገቡን ስለወጋኸው አከብርሃለሁ። ስምህ ለዘላለም የተባረከ ይሁን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ተብሎ እንደተጻፈ እግዚአብሔር ሆይ ለዘላለም ስምህ የተባረከ ይሁን። ማዳን ያንተ ስለሆነ፣ ፈውስ ያንተ ስለሆነ እግዚአብሔር ሆይ ተመስገን። ስለነበረን ጊዜ ሁሉ እናከብረሃለን። በጌታችን በኢየሱስ ክርስቶስ ስም ስለ እግዚአብሔር ክብር ስጡ።